ክርስትናን ያሰሩ ታስረዋል። ክርስትናን ያሰደዱ ተሰደዋል። ክርስትናን እንገድላለን ያሉ ሞተዋል። መከራ ያጸኑ ሁሉ በመከራ ውስጥ ያልፋሉ። እሺ የማይል ትውልድ በመከራ ማዕበል ይቀጣል። መከራ የሚያጸናው ክርስትናው ላይ ነው። ምን አደረገች? ፊደል ቀርጣ፣ ብራና ዳምጣ፣ ቀለም በጥብጣ፣ ሀሁ ብላ ለትውልድ ፊደልን ያስቆጠረች፣ ትውልድን በቃለ እግዚአብሔር ያነጸች እኮ ይህች ቤተ ክርስቲያን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ የመሰከሩላት ቤተ ክርስቲያን ነች። ቤተ ክርስቲያን ድንኳን ከደኮነች ቆይታለች። መከራ ውስጥ ካለች ሰንብታለች። ልጆቿ ተሰደዋል፣ በግፍ ተገለዋል። ደማቸው እንደ ራሔል ልጆች ደም ይጣራል። የአቤል ደም ዛሬም ይጮኻል፣ ይጣራል፣ ወደ ሰማይ አምላክ ያመለክታል። ደም ዋጋ የተከፈለበት ትልቅ ዋጋ ነው። እስከ መጨረሻው ህቅታ ድረስ ሄደ ደሙን ያፈሳል። ያ ደም ንጹሕ ደም ነው፣ ይከሳል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በቸርነቱ በምሕረቱ በይቅርታው በዘላለማዊ ጥባቆቱና መግቦቱ ያልተለየን እናመሰግነው ዘንድ ትላንትናን አሳልፎ ዛሬ ላይ ያደረሰን፣ ዛሬ ላይ ቆመን ነገን ተስፋ እንድናደርግ የረዳን የፈቀደልን፣ እግሮቻችንን ወደ ሰላም መንገድ ያቀና፣ አንደበታችንን ለምስጋና ያዘጋጀ፣ ከማያልፈውና ከማይጠፋው ዘላለማዊ በረከቱ ያደለን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ተነግሮ ስለማያልቀው ቸርነቱ ክብርና ምስጋና ለስሙ ይሁን። እጅግ የተወደዱና የተከበሩ አባታችን መላከ ብርሃን መምህር ተከስተ ካሳሁን የዚህ ታላቅና ታሪካዊ ቤተ መቅደስ ዋና አስተዳዳሪ እንዲሁም የዚህ ቅዱስ ሕዝብ ጠባቂ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ መምህራን፣ እንዲሁም የታላቁ ሊቅ የቅዱስ ያሬድ ትውልዶች ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ከሩቅም ከቅርብም በዚህ ታላቅ በዓል ላይ ረድኤተ እግዚአብሔርን ለመሳተፍ በረከተ እግዚአብሔርን ለማግኘት የተገኛችሁ ምዕመናን ወዳጆቻችን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እግዚአብሔር ይመስገን በሉ። ሁላችሁም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቀን ጥባቆቱ በአምላክነት ቸርነቱ ያልተለየን፣ በበደላችንና በኃጢአታችን ምክንያት ፈጥሮ ያላጠፋን፣ ኑ ልጆቼ ብሎ በፍቅሩ ገመድ ጎትቶ በምሕረቱ አደባባይ ሰብስቦ ዘላለማዊ ስሙን እንድናመሰግነው የረዳን፣ ዛሬም በዚህ ዕለት እግዚአብሔር ካከበራቸው ቅዱሳን ሰማዕታት ረድኤትና በረከት እንድንሳተፍ የረዳን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እናታችን አማላጃችን፣ መልካሙን ዘመን ያየንባት ተስፋችን፣ የኃጢአትን ባህር ከፍለን የተሻገርንባት ድልድያችን፣ ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን፣ የአባቶቻችን ጥዑም ዜማ፣ የሰማዕታት አክሊላቸው፣ የደናግል መመኪያቸው፣ የመላእክት እህታቸው እመ ብዙኃን ድንግል ማርያም የሁላችን እናት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። እንኳን አደረሳችሁ። አሁን እዚህ መድረክ ላይ አውደ ምሕረት ላይ ቆመን ሁላችሁንም ማየት እንችላለን። ግማሾቻችሁ እጃችሁን አጣምራችኋል። እኩሌታችሁ ወንዶች በይበልጥ እጃችሁ ኪሳችሁ ውስጥ ነው። እናቶቻችን እህቶቻችን ነጠላ ውስጥ ደብቃችኋል። ሁላችሁም እጃችሁን አውጡ። ሁላችሁ ለዚህ ያደረሰንን አምላክ ተኝተን ያነቃን፣ በሕይወት በዘመን የጠበቀን፣ ከክፉ ነገር የሰወረን፣ ይችን ዕለት እንድናመሰግነው የሰጠን፣ በዓተ ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ እንዲያደርሰን አምላካችን እግዚአብሔር ቸርነትና ምሕረቱን ከኛ ስላላራቅብን ጥባቆቱ መግቦቱ ስላልተለየን እግዚአብሔርን አመስግኑ ሁላችሁ። በሉ አሁንም ድገሙት። ተመስገን ይችን ዕለት እንዳይ ስለፈቀድክልኝ በሕይወቴ ዘመን ሁሉ ስለጠበቅከኝ ተመስገን በሉት። እግዚአብሔርን አመስግኑ። አሁን ሁላችሁም አንድ ነገር አስቡ። ይችን ሌሊት ይሄንን ብርሃን እናያለን ብለው ትላንትና እንዳንቀላፉ መንቃት ያቃታቸው ብዙዎች የሉም ወይ? ጠዋት ወደ ስራ ሲወጡ ልጆቻቸውን ደህና ዋሉ ብለው ግንባር ስመው ወጥተው መመለስ ያቃታቸው በዚህች ዕለት በአደጋ በልዩ ልዩ ምክንያት ወደ እግዚአብሔር የተጠሩ ወገኖች የሉ? ሀገራቸውን፣ ቤታቸውን፣ ቀያቸውን፣ ንብረታቸውን፣ እልፍኛቸውን ትተው በዱር በገደል የተሰደዱ በብዙ ችግር ውስጥ እያለፉ ያሉ ወገኖቻችን የሉ? እኛ 24 ሰዓት ቀዘቀዘን፣ 24 ሰዓት በረደን፣ ዝናቡ አላቆም አለ እንላለን። ማታ ጋደም ስትሉ ትከሻችሁ የአልጋችሁን አልጋችሁ ላይ አረፍ ሲል በህሊናችሁ ወጥታችኋል። ጎዳና ላይ ወጥታችኋል። በዚህ ሰዓት ችግር የገጠማቸውን ወገኖቻችሁን አስባችኋል። ላስቲክ ለብሰው ኮሪደር ስር የተኛውን ወንድምህን አስታውሰዋል። ሁለት ልጆች ይዛ አንዱን በቀኝ አንዱን በግራ ይዛ በትንፋሿ እያሟሟቀች ከታች ውሃ እየገባባት ከላይ ላስቲክ ለብሳ የተኛችውን እህትሽን አስታውሰሻታል? በቃ ይሄ ብቻ አስተማሪ ነው። ለምን እንቆማለን ልናስተምር? ዘመናችን ብዙ አስተምሮናል። ቀናችን ዕለታችን ብዙ አስተምሮናል። እግዚአብሔር ከዛ ሁሉ ሰውሮ እንድናመሰግነው በቤቱ ሰብስቦናል። ምን ይከፈለዋል? ለዚህ ዕለት ለዚህ ሰዓት ስላደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ያዘኑትን ያጽናናልን። ከቀያቸው የተሰደዱትን በየፍርኩታው በየገደሉ ያሉትን ይህን ዕለት ዘክረው እየዋሉ የተራበ እያበሉ የተጠማ እያጠጡ ዛሬ እጃቸውን ለምጽዋት የሚዘረጉ ወገኖቻችንን እረፍት እግዚአብሔር እረፍተ ሰላም ይስጥልን፣ ያጽናናልን። የታመመችዋን ሀገራችንን እግዚአብሔር ይማርልን። ያዘነችዋን ቤተ ክርስቲያናችንን እግዚአብሔር ያጽናናልን። ቀሪውን ሰዓት ባርኮ ቀድሶ እንዲሰጠን ቅዱስ ፈቃዱ ይሆንልን። እንዳትቸኩሉ እሺ። እግዚአብሔርን ቀድመን እግዚአብሔርን ሳንሰማ ሄደን አንሰማ ብለናል። እግዚአብሔርን ቀድመን ተቀድመናል። ብዙ ነገር እየቀደመን ነው። እግዚአብሔርን እምቢ ብለን እግዚአብሔር እምቢ እያለን ነው። ግዴላችሁም፣ እችን ሰዓት ለእግዚአብሔር እንስጥ። አምላካችን እግዚአብሔር ከሁላችን ጋር እንዲሆን ቅዱስ ፈቃዱ ይሆንልን። እንደ እግዚአብሔር ፍቃድ እንደ አምላካችን ቸርነት ለጥቂት ደቂቃ እንማራለን። ብዙ መንፈሳዊ ስራ ሰርተን በረከት አግኝተን እንለያያለን ማለት ነው። የእግዚአብሔርንም በረከት አግኝተን እንመለሳለን። እምናውቀው ባዷችንን በእግዚአብሔር ፊት መጥተናል። በበረከቱ አትረፍርፎ ሊሸኘን የታመነ አምላክ በዚህ አለ። ክብርና ምስጋና ለስሙ ይሁን።
አዝነን መተናል፣ አጽናንቶ የሚሸኘን፣ እያለቀስን መተናል፣ ጉንጫችንን በሳቅ ሞልቶ የሚመልሰን አምላክ በዚህ ስፍራ አለ። እውነት ወይስ ውሸት? ክብርና ምስጋና ለስሙ ይሁን። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል አቀዳጃለሁ። የዮሐንስ ራእይ ምዕራፍ 2 ቁጥር 10። እስቲ ይህንን ቃል ሁላችንም አብረን እንበለው። እስከ ሞት ድረስ በሉ ሁላችሁ። እስከ ምን ድረስ? አይዟችሁ፣ ሞትን አትፍሩ። እስከ ሞት ድረስ በሉ። የታመንክ ሁን፣ የሕይወትን አክሊል አቀዳጃለሁ። ለእግዚአብሔር ለአምላካችን ታምነን፣ በእግዚአብሔር በአምላካችን አምነን ዘላለማዊውን ሰማያዊውን አክሊል እንድንቀበል አምላካችን እግዚአብሔር ይርዳን። ዛሬ በዓሉ ይሄ ነው። ለታመኑት እግዚአብሔር የሕይወትን አክሊል ያቀዳጀበት ዕለት ነው። በእግዚአብሔር የታመኑ ራሳቸውን ለእግዚአብሔር አሳልፈው የሰጡበት ታላቅ በዓል ነው። ዛሬ የተሰበሰብነው ሐምሌ 5 ቀን እንደ ቤተ ክርስቲያናችን ስርዓት ለቤተ ክርስቲያናችን ዋጋ የከፈሉ፣ በዓለም ዙሪያ ዞረው ወንጌልን ያስተማሩ፣ አልጫውን ዓለም በቃለ እግዚአብሔር ጨውነት ያጣፈጡ፣ ስመ እግዚአብሔርን ተሸክመው ድውያንን የፈወሱ፣ ሙታንን ያስነሱ፣ ለቤተ ክርስቲያን አገልግሎት ዛሬ ለደረሰችበት ቤተ ክርስቲያን ዋጋ የከፈሉ የቅዱሳን አባቶቻችን የቅዱስ ጴጥሮስና የቅዱስ ጳውሎስን በዓለ ዕረፍት ምክንያት በማድረግ ነው። በሌላኛው በዛሬው ቀን እንደ ቤተ ክርስቲያናችን ስርዓት በሰማዕትነት ያለፉ ብዙ ሰማዕታት አሉ። በጽድቃቸው የሚመሰከርላቸው ብዙ ቅዱሳን ታስበው ይውላሉ። ገብረ መንፈስ ቅዱስ ወይንም አቡነ ጻድቁ ዛሬ ወርሃዊ መታሰቢያ በዓላቸው ነው። ቤተ ክርስቲያናችን ግን ዛሬ የምታከብራቸው በጻድቁ ስም በዛሬው ዕለት ጽድቅን አድርገው ወደ እግዚአብሔር ወደ አምላካቸው በክብር የተጠሩ፣ በደማቸው የመሰከሩ፣ በአላውያን ነገሥታት ፊት ቆመው እውነትን የተናገሩ፣ ስለ ክርስቶስ መከራ ተቀብለው ያለፉ የቅዱስ ጴጥሮስን እና የቅዱስ ጳውሎስን መሰረታዊ የአገልግሎታቸውንና የጽድቃቸውን ውጤት ቤተ ክርስቲያን ዛሬ በዓለም አደባባይ ትመሰክርላቸዋለች። ክብር ለአባቶቻችን ለቅዱሳን ይሁን፣ ለሰማዕታቱ ይሁን። እግዚአብሔርን አመስግኑ። እስከ ሞት ድረስ የታመንክሁን የሕይወትንም አክሊል አቀዳጃለሁ። እግዚአብሔር ለታመኑበት የሚታመን አምላክ ነው። ያገለገሉትን ዋጋ የሚከፍል አምላክ ነው። ቅዱሳን አባቶቻችን እግዚአብሔር አምላካቸውን በሕይወታቸው ያከበሩ፣ በኑሯቸው የመሰከሩ፣ በደማቸው በአምላካቸው ፊት የመሰከሩ፣ ራሳቸውን ለእግዚአብሔር ለአምላካቸው አሳልፈው የሰጡ ናቸው። የተወደዳችሁ የእግዚአብሔር ወዳጆች፣ ቤተ ክርስቲያን አገልግሎቷ ከክርስቶስ ዕርገት በኋላ የቤተ ክርስቲያን አገልግሎት በቀጣይነት በልዩና በስፋት የተከናወነው እግዚአብሔር ከዓለም ዳርቻ የጠራቸው በመረጣቸውና ባከበራቸው በቅዱሳን ሐዋርያት ነው። ታላቁ ሐዋርያ ቅዱስ ጳውሎስ ተናግሮታል። እኛ የተጠራነው እንደ ስራችንና እንደ በደላችን ሳይሆን እንደ እርሱ ቸርነት ነው አለ። እነሱን የጠራ ያከበረ የመረጠ እግዚአብሔር ነው። ወንጌልን ተሸክመው አሰረ ፍኖቱን ተከትለው አልጫ የሆነውን ዓለም በቃለ እግዚአብሔር ጨውነት ያጣፍጡ ዘንድ የተጠሩ ቅዱሳን ሐዋርያት ናቸው። 12ቱ ቅዱሳን ሐዋርያት የተጠሩት የተመረጡት ከ12ቱ ነገደ እስራኤል ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ?
እግዚአብሔር ከሁላችን ጋር ይሁን። 12ቱ ደቀ መዛሙርት የተመረጡት ከ12ቱ ነገደ እስራኤላውያን ነው። ከ12ቱ ነገደ እስራኤል ነው። እነዚህ 12ቱ ሐዋርያት ከጌታችን ከኢየሱስ ክርስቶስ ዕርገት በኋላ ወንጌልን እንዲያስተምሩ ሂዱ፣ ለዓለም ወንጌልን ስበኩ፣ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ ያመኑትን ያጸኑ ዘንድ፣ ያላመኑትን ያሳምኑ ዘንድ፣ የረከሱትን ይቀድሱ ዘንድ፣ የቆሸሹትን ያነጹ ዘንድ በአላውያን ነገሥታት ፊት ቆመው ወንጌልን በድፍረትና በሙላት ተናግረዋል። ስለ ስሙ መከራ ተቀብለዋል። የተወደዳችሁ የእግዚአብሔር ወዳጆች፣ ስለ ስሜ በአሕዛብ ነገሥታት ዘንድ የተጠላችሁ ትሆናላችሁ። ወደ ፍርድ ሸንጎ ይወስዷችኋል፣ ያሳድዷችኋል፣ ይገርፏችኋል፣ ያስሯችኋል። ስለ ስሜ በአሕዛብ ነገሥታት ዘንድ የተጠላችሁ ትሆናላችሁ። በፍርድ ሸንጎ ፊት ያቀርቧችኋል። ያን ጊዜ ከሰው በፍርድ ሸንጎ ፊት ቢያቀርቧችሁ ምን እንናገራለን ብላችሁ አታስቡ። በእናንተ ላይ አድሮ የሚናገረው የአባቴ መንፈስ ነው አለ። የሚናገሩት የተሰጣቸው በአሕዛብ ነገሥታት ፊት ቆመው ይመሰክሩ ዘንድ ክብርን ያደላቸው እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። በዚህ ወንጌልን ታጥቀው የወንጌልን ዝናር አንግበው 12ቱም ደቀ መዛሙርት በዓለም ዳርቻ ዓለምን እየዞሩ ሲያስተምሩ ድውያንን ፈውሰዋል፣ ሙታንን አንስተዋል፣ ጎባጣን አንቅተዋል፣ አቅንተዋል። በልብሳቸው ጥላ በዘርፍ ሕሙማንን ይፈውሱ ነበረ። በጥላቸው ድውያን ይድኑ ነበረ። እግዚአብሔር ይሄንን ስልጣን ሰጥቷቸዋል። መርዙን ቢበሉ እባቡንና ጊንጡን ቢረገጡ እንደማይጎዳቸው እንደማይገድላቸው ከተገባላቸው ቃል ኪዳን መሰረት በዚህ መሰረት የምስራች ወንጌልን ለዓለም አድርሰዋል። ዛሬም የተወደዳቸው የእግዚአብሔር ወዳጆች ከ12ቱ ደቀ መዛሙርት መካከል ታላቁ ሐዋርያ ቅዱስ ጴጥሮስ አንተ የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ እንደጠየቀው በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ተብሎ አደራ እንደተሰጠው ያንን አደራ የተወጣበት ዕለት ነው። ያንን በደም የመሰከረበት ዕለት ነው። ቅዱስ ጴጥሮስ ለሐዋርያነት ሲጠራ ገና የ55 ዓመት ጎልማሳ ነበር ይላል። በ55 ዓመቱ ለአገልግሎት ተጠራ። የዕለት ጉርሱን የዓመት ልብሱን ከሚያገኝበት ከገሊላ ባህር ላይ አሳ እያጠመደ በዛ ሲኖር ከወንድሙ ከእንድርያስ ጋር ሳለ ጌታ ኢየሱስ ክርስቶስ ተከተለኝ ብሎ ጠራው ይላል። ይሄ ሐዋርያ ፈጣን፣ ቁጡ፣ ደግ ተብሎ የሚጠራ ሐዋርያ ነው። በመጽሐፍ ቅዱስ ክፍል ላይ ስንመለከት ጌታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ ግማሾቹ ኤልያስ ነህ ይሉሃል፣ ግማሾቹ ከነቢያት አንዱ ነህ ይሉሃል ባሉ ጊዜ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ ነህ ብሎ ተናገረ። መድኃኒታችን ኢየሱስ ክርስቶስም አንተ ጴጥሮስ ነህ አለው። ማን ነህ አለው? ጴጥሮስ ማለት አለት ማለት ነው። በአንተ አለትነት ላይ ቅድስት ቤተ ክርስቲያንን እሰራታለሁ። የሲኦል ደጆች ሊያነዋውጧት ከቶ አይችሉም። የመንግሥተ ሰማይ መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ ሰማያዊ ስልጣንን ሰጠው ይላል። ክብርና ምስጋና ለስሙ ይሁን። ቅዱስ ጴጥሮስ በብዙ ነገር የተፈተነ፣ በንስሐ የተመለሰ፣ ከአይሁድ እግር ስር ቁጭ ብሎ እሳት የሞቀ፣ ኢየሱስ ክርስቶስን አላውቀውም ያለ፣ ነገር ግን ይህንን በማለቱ በፍጹም ልቦና ወደ አምላኩ የተመለሰ፣ የንስሐ እንባ ያነባ፣ ለንስሐ ገብተው ወደ እግዚአብሔር መቅረብ ለሚችሉ ሰዎች ምሳሌ የሆነ ሐዋርያ ነው። ታዲያ የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከትንሣኤው በኋላ ለሶስተኛ ጊዜ ሲገለጥላቸው ይሄንን ጥያቄ ምሳ ከበሉ በኋላ ጠይቆታል ይላል። ማንም ሰው ትወደኛለህን ተብሎ የሚባለው ካበላነው ካጠጣነው በኋላ የእኛን ጥላቻ ወይንም እኛን እንደሚጠላን ሊነግረን አይችልም። ካበላቸው ካጠጣቸው በኋላ ትወደኛለህን ብሎ ጠየቀው ይላል። ጴጥሮስ የቀደመ ማንነቱ ትዝ አለውና ጌታዬ ሆይ እኔ እንደምወድህ አንተ ታውቃለህ አለ። አንተ ምን ትላለህ? ታውቃለህ አለ። ግልገሎቼን ጠብቅ አለው። ለሁለተኛ ጊዜ ስምዖን ጴጥሮስ ሆይ ትወደኛለህን አለው። እኔ እንደምወድህ አንተ ታውቃለህ ሲለው ጠቦቶቼን ጠብቅ። ለሶስተኛ ጊዜ የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህ አለው። ጌታ ሆይ እኔ እንደምወድህ አንተ ሁሉን ታውቃለህ አለው። ሁሉን ታውቃለህ ሲለው በጎቼን ጠብቅ፣ በጎቼን ጠብቅ፣ አንተ ጎልማሳ ነህ አለ። አሁን በራስህ ራስህ ትታጠቃለህ፣ ነገር ግን ጎልማሳ ሆነ ሳለህ ሰዎች አንተን ያስታጥቁሃል አለው። ሰዎች አንተን ያስታጥቁሃል። ይሄንን ነገረው። የሞቱን ነገር ጴጥሮስ በምን አይነት ሞት እንደሚሞት ኢየሱስ ክርስቶስ ለጴጥሮስ ነገረው። ታዲያ በአላውያን ነገስታት ዘመን፣ የወንጌል ጠላቶች በበዙበት ዘመን፣ ሐዋርያትን የሚያሳድዱ ሰዎች በነበሩበት ዘመን፣ እነ ኔሮን ቄሳር ለቤተ ክርስቲያን ጥላቻቸውን በሰነዘሩ፣ ክርስቲያኖች እንዲሰደዱ ባደረጉ፣ የሐዋርያት ተከታዮች በዙ፣ ቤተ ክርስቲያንን የሚያገለግሏት በዙ፣ የኛ ግብራችን ቀረብን ባሉበት በዛ ዘመን በሐዋርያት ላይ ጽኑ መከራ ሆነ ይላል። ጽኑ ምን ሆነ? አቤት! እቺ ቤተ ክርስቲያን ያለ መከራ ያሳለፈችበት ጊዜ የለም። ሁሉም በየፈርጁ በተነሳ ሰዓት የሚገፋት፣ የሚንጣት፣ የሚወጋት ብዙ ነው። ልብ እያላችሁ ነው። በመከራ ውስጥ ያለፈ፣ በእሳት ውስጥ ያለፈ ወርቅ ወርቅ ነው። በመከራ ውስጥ ያለፈ ክርስትና ጽናት ነው። እግዚአብሔርን በማክበር የሚገለጥ ማንነት ሃይማኖት ነው። ሃይማኖት ነው። የተወደዳችሁ የእግዚአብሔር ወዳጆች፣ እግዚአብሔርን በማክበር የሚገለጥ ማንነት ሃይማኖት ነው። በመከራ ውስጥ የሚያልፍ ማንነት ጽናት ነው። እነዚህን ሁሉ ገንዘብ አድርጋ ነው ቤተ ክርስቲያን የያዘችው። እግዚአብሔርን በማክበር በመከራ ውስጥ እያለፈች፣ በእሳት ውስጥ እያለፈች፣ ዛሬም ትላንትናም ወደፊትም ትላንት ሞታችንን ድል አድርጎ የተነሳውን የትንሣኤያችን በኩር የሆነውን ኢየሱስ ክርስቶስን ትሰብካለች። ያላመኑ መከራ ያጸኑባታል፣ ይገፏታል፣ እንደ በሶ ይበጠብጧታል። አንዴ ወደ ባህር፣ አንዴ ወደ እሳት ይጥሏታል። ቤተ ክርስቲያን ጉልላቷ እርሱ ነው። የሚጠብቃት ማን ነው? እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። አንዷን ሲያቃጥሉ አንዷን ሲያፈርሱ ብዙ ሆና ትነሳለች። አንዱን ክርስቲያን እንዲሰደድ ቢያደርጉት በሄደበት ሀገር በዝቶ ይገኛል። ሐዋርያት መከራ ጸናባቸው። በነገስታቱ ዘመን መከራው በረታባቸው። ጣዖትን የሚያመልኩ የቤተ ክርስቲያን ጠላቶች ሆነው ተነሱ። በዚህ ዘመን ቅዱስ ጴጥሮስ ጠላት ሲነሳበት ከአንዱ ሀገር ወደ አንዱ ሀገር የመሰደድ ግብራቸው ስራቸው ነበርና ቅዱስ ጴጥሮስ ከኢየሩሳሌም ከተማ ወጥቶ መንገድ ሲጀምር ጌታ ኢየሱስ ክርስቶስ መስቀሉን ተሸክሞ ጴጥሮስ በሚሄድበት መንገድ ላይ ፊት ለፊት አገኘው። ጴጥሮስ ወዴት ትሄዳለህ አለው። አዎ የተወደዳቸው የእግዚአብሔር ወዳጆች፣ ወዴት ትሄዳለህ? ወዴት ትሸሻለህ? ያንተን ሞት እኔ ልሙትልህ፣ ያንተን መሰቀል እኔ ልሰቀልልህ አለው። በፍጹም አለ ጴጥሮስ የተናገረው ስለገባው። በሌላ መልኩ ዛሬ በዚሁ ዓመት በ64 ዓመተ ምህረት በሮማ አደባባይ አንገቱን በሰይፍ የተቀላው ማኅቶተ ቤተ ክርስቲያን የተባለው ታላቁ ሐዋርያ ብርሃነ ዓለም ቅዱስ ጳውሎስ ነው። ይሄ ሐዋርያ የተጠራው ከክርስቶስ ዕርገት በኋላ በ8ኛው ዓመት ነው። የተወደዳቸው የእግዚአብሔር ወዳጆች፣ ከዛ በፊት የነበረው ማንነቱ ለክርስቲያኖች ሞት፣ ለክርስቲያኖች መሰደድ፣ ለክርስቲያኖች መፈናቀል፣ ለቤተ ክርስቲያን መፍረስ፣ መቃጠል በዘመኑ ለነበሩት የሐዋርያት ሥራ ምዕራፍ 6 እና ምዕራፍ 7ን ተመልከቱ። እነ ቅዱስ እስጢፋኖስ በድንጋይ ተወግረው ሲሞቱ እጁ የነበረበት ሐዋርያ ነው ቅዱስ ጳውሎስ። ለሕገ ኦሪት ቀናተኛ የነበረ ነው። ከገማልያ እግር ስር ቁጭ ብሎ ሕገ ኦሪትን የተማረ ነው። ጠንቅቆ ያውቃል የኦሪቱን ስርዓት። ነገር ግን ለክርስቲያኖች መሰደድ ከፍተኛውን አስተዋጽኦ ያደረገ ነው። ወደ ደማስቆ ሲሄድ የሞት ደብዳቤ አጽፎ ወደ ደማስቆ ሲሄድ ክርስቲያኖችን ለመግደል ከነ ኔሮን ቄሳር የፍቃድ የሞት ደብዳቤ ይዞ መንገድ ሲጀምር የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምራችሁ ስትመለከቱ ከሰማይ ታላቅ ብርሃን ወርዶ መታው ይላል። ያ የእግዚአብሔር እጅ ነው። እግዚአብሔር የኛ እኛነታችንን የራሱ ሲያደርገን በብዙ መከራ ውስጥ ያሳልፈናል። አለን የምንለውን ጉልበታችንን ያሳየናል። ይሄ ነው የምንለው ዕውቀታችንን ያስረዳናል። ሊገድል የሄደው ሊያሸንፍ የሄደው ቅዱስ ጳውሎስ ተሸነፈ። ሊገድል የሄደው ቅዱስ ጳውሎስ የሞት ያህል ወደቀ። ሳኦል ሳኦል ሆይ ስለምን ታሳድደኛለህ አለው። የቀደመ ስሙ ሳኦል ይባላል። ሳኦል ማለት ጸጋ እግዚአብሔር ማለት ነው። አንድም ይላሉ አባቶቻችን ከግብሩ በመነሳት አሳዳጅ ማለት ነው ይላሉ። ስለምን ታሳድደኛለህ አለው። እኔ የማሳድድህ አንተ ማነህ አለ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ። የመውጊያውን ብረት ብትቃወም ባንተ ይብሳል አለው። ያኔ ምን አደርግ ዘንድ ትወዳለህ አለ። የሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ ምን ላድርግ አለ። ተመለስ፣ ከምትሄድበት መንገድ፣ ከሞቱ መንገድ፣ ከጥፋቱ መንገድ ተመለስ፣ ወደ ከተማ ግባ፣ ሐናንያ ለተባለው ካህን ራስህን አሳይ፣ ንስሐ ግባ፣ እኔም ይቅር እልሃለሁ አለው። ዛሬም የእግዚአብሔር ወዳጆች እግዚአብሔር ይቅር እንዲለን፣ ብርሃንን እንዲሰጠን፣ እንዲገልጥልን፣ ምሕረትና ቸርነቱ እንዲደረግልን ከምንሄድበት ከጥፋቱ መንገድ እንመለስ። ምን እንበል? አቤት እስቲ ሁላችሁም ተናገሩ። ምን እንበል? እንመለስ። ኑ ወደ እግዚአብሔር እንመለስ። እርሱ ሰብሮናልና እርሱ ይጠግነናል። እርሱ መጥቶናልና እርሱ ይፈውሰናል። እግዚአብሔር የሰበረውን እግዚአብሔር ይጠግነዋል። እግዚአብሔር የጣለውን እግዚአብሔር ያነሳዋል። እግዚአብሔር የራቀውን እግዚአብሔር ይቀርበዋል። ሰው የጣለውን፣ ሰው የራቀውን፣ ሰው የሸሸውን እግዚአብሔር ይቀርበዋል። እግዚአብሔር የጠላውን ማን ይወደዋል? ማንም አይወደውም። እና ተመለስ አለው። ተመለሰ። በብርሃን ወጥቶ የነበረው ዓይኑ ጠፍቶ ተመለሰ። ንስሐ ሲገባ የልቡናው የስጋው ዓይን በራለት ይላል።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ የእግዚአብሔር ወዳጆች፣ ታዲያ ቅዱስ ጳውሎስ ከዚህ በኋላ ስሙ ጳውሎስ ተባለ። ብርሃን ማለት ነው። የቤተ ክርስቲያን ብርሃን ሆኖ ቤተ ክርስቲያንን ያገለግላት ዘንድ የወንጌልን ብርሃን ይዞ ጨለማውን ያርቅ ዘንድ በሰው ሕይወት ውስጥ ጨለማ የሆነውን ኃጢአትን ያስወግድ ዘንድ ብርሃን ተብሎ ተጠራ። ይገርማችኋል፣ አንድ ነገር ተናገረ። ምን አለ? በዚህ በአንደኛ ቆሮንቶስ ምዕራፍ 13 ምዕራፍ 14 ላይ ሲናገር ልጅ ሆኜ ሳለሁ እንደ ልጅ እናገር ነበር አለ። ተናገሩ ውስጥ ይኸውላችሁ፣ ልጅ ሆኜ ሳለሁ በሉ ሁላችሁ እንደ ልጅ እናገር ነበረ። አሁን ግን አለ ጎልማሳ ሆኜ ሳለሁ የልጅነትን ጠባይ ሽሬአለሁ። የኃጢአቱን የበደሉን የርኩሰቱን ዘመን የልጅነት ዘመን አለው ቅዱስ ጳውሎስ። ከእግዚአብሔር የተለየበትን ዘመን የልጅነት ዘመን አለው። ልጅ ሆኜ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር። አሁን ግን ጎልማሳ ሆኜ ሳለሁ የልጅነትን ጠባይ ሽሬአለሁ አለ። እና ይሄ ሐዋርያ ከክርስቶስ ዕርገት በኋላ በ8ኛው ዓመት ከተጠራ ከተመረጠ በኋላ ቤተ ክርስቲያንን በቁርጠኝነት ያገለግላት ጀመረ። ያፈርሳት የነበረችውን ቤተ ክርስቲያን መልሶ ማነጽ ጀመረ። ያፈርሳት የነበረችውን ቤተ ክርስቲያን መልሶ ማነጽ ጀመረ። እስከ ሦስተኛው ሰማይ ድረስ ተነጥቆ ወጣ። ምስጢር ተገለጠለት። ለቤተ ክርስቲያን በመጽሐፍ ቅዱስ 14 መልእክታትን ጻፈ። የተወደዳችሁ የእግዚአብሔር ወዳጆች፣ የሐዋርያት ሥራ ላይ ስትመለከቱ ቅዱስ ጳውሎስ ታላላቅ መንፈሳዊ ስለ ቤተ ክርስቲያን ሲል የደረሰበትን መከራ፣ ስደት፣ ታላላቅ መንፈሳዊ 15 ጉዞዎችን አድርጓል። በገሊላ ባህር ላይ ሳለ መርከቡ ተሰብሮ በዛ ውርጭ በባህር ውስጥ 3 ቀን አድሯል። መርከቤ ተሰብሮ 3 ቀን በባህር ላይ አደርኩ፣ ስለ ክርስቶስ መከራን ተቀበልኩ አለ። አያችሁ፣ በዚህ ሁሉ መከራ ውስጥ እያለፈ ቤተ ክርስቲያንን አገልግሏታል። ሕሙማንን ይፈውስ ሙታንን ያስነሳ ዘንድ እግዚአብሔር ሰማያዊ ስልጣንን ሰጠው። በይበልጥ በይበልጥ የእግዚአብሔር ወዳጆች ከአላውያን ነገስታት ጋር ፊት ለፊት ቆሞ እየታገለ ቤተ ክርስቲያንን ለዓለም ገለጣት፣ አስተዋወቃት። በመከራ ውስጥ እያለፈ በእስር ቤት በወህኒ እየተጣለ በዝማሬው የወህኒ ቤቱን መሰረት እያናወጠ ከእስር ሲፈቱት በአውደ ምሕረት በምኩራብ ይገኝ ነበር ይላል። በዚህ ሁሉ መከራ ውስጥ አለፈ። በመጨረሻም የእግዚአብሔር ወዳጆች ቅዱስ ጳውሎስ የመጨረሻውን እስራት ከተቀበለ በኋላ ሲወጣ፣ ከእስራት ሲፈታ፣ ከእስር ቤት ከወህኒ ቤት ሲወጣ መስቀሉን ይዞ ወጣ ይላል። ምኑን ይዞ ወጣ? ክብርና ምስጋና ለስሙ ይሁን። ለኔ ሊሆን እኔን ሊያገለግል የሚሻ ቢኖር ራሱን ይካድ፣ የሞቱን መስቀል ተሸክሞ በኋላዬ ይከተለኝ። የሞቱን መስቀል ተሸክሞ በኋላዬ ይከተለኝ አለ። ይሄንን ቃል ለመፈጸም ከወህኒ ቤት ሲወጣ መስቀሉን ይዞ ወጣ። በነገስታቱ ፊት አቀረቡት። ኔሮን ቄሳር አንገቱን በሰይፍ እንዲቀሉት አደረገ ይላል። በዚህ ቀን ቅዱስ ጳውሎስ በደም የመሰከረበትና በሰማዕትነት ያለፈበት ዕለት ነው። የተወደዳችሁ የእግዚአብሔር ወዳጆች፣ እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል ምን እልሃለሁ? አቤት አቀዳጅሃለሁ። እግዚአብሔር ያከበሩትን ቅዱሳኑን የሚዘነጋ አምላክ አይደለም። እንዲህ ተብሎ ስለተጻፈ
ዕብራውያን 11 ላይ ስትመለከቱ የበግ ሌጦ ለብሰው ሀገር ለሀገር ዞሩ። በነገስታቱ ፊት በሕግ በነገስታቱ ፊት ተከሰሱ፣ ተወነጀሉ፣ ወደ እሳት ተጣሉ፣ የእሳቱን ኃይል አጠፉ። በአናብስት ጉድጓድ ጣሏቸው፣ የአናብስቱን አፍ ዘጉ። እነዚህ ሁሉ ስለ ስሙ መከራ ተቀበሉ። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም አለ። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ አያፍርም። በቅዱሳኑ በሰማዕታቱ ዋጋ እየከፈሉ የሕይወትን አክሊል በተቀዳጁት አምላካቸው እግዚአብሔር ተብሎ ሊጠራ አያፍርም። እንዲህ ተብሎ ስለተጻፈ በመዝሙር 129 ቁጥር 18 ላይ ስትመለከቱ እግዚአብሔር ጻድቃንን ቅዱሳንን ይወዳቸዋል አለ። በስደታቸው ዘመንም ይቀበላቸዋል አለ። ዛሬ አማልዱን አስታርቁን ብለን የምንለምናቸው ቅዱሳን በደማቸው የመሰከሩ በሰማዕትነት ያለፉ እግዚአብሔር ያከበራቸው ዘላለማዊ ቃል ኪዳን የተሰጣቸው ናቸው። በቤቴና በቅጥሬ ውስጥ የማይጠፋ ቃል ኪዳንን ሰጠሁ ተብሎ እንደተጻፈ በትንቢተ ኢሳይያስ ምዕራፍ 56 ላይ በቤቴና በቅጥሬ ውስጥ የማይጠፋ ቃል ኪዳንን ሰጠው ተብሎ እንደተጻፈ ዛሬ እግዚአብሔር ከሰጣቸው ቃል ኪዳንና ክብር የተነሳ ሰማዕታቱን ቅዱስ ጴጥሮስን ቅዱስ ጳውሎስን እያከበርን እንገኛለን። በረከታቸው በሁላችን ላይ ይዋልብን ይደርብን። እስከ ሞት ድረስ የታመንኩን ዛሬ ለሃይማኖታችን፣ ዛሬ ለቤተ ክርስቲያናችን፣ ዛሬ እኛ ለእኛ እንድንተማመን በእምነት ብቻ ሳይሆን በመናገር ብቻ ሳይሆን በመሆን እግዚአብሔርን እንድናገለግል እግዚአብሔር ይርዳን። ዛሬም የተወደዳቸው የእግዚአብሔር ወዳጆች ይሄ ሰማዕትነት ትላንት እንደነበረው ዛሬም አለ፣ ነገም አያበቃም፣ ይቀጥላል። ቤተ ክርስቲያን በእንዲህ ያለ መከራ ውስጥ ታልፋለች። ልጆቿን ለክብር ታደላድላለች። ቤተ ክርስቲያን በእንዲህ ያለ ምስክርነት ውስጥ ታልፋለች። ለዓለም ብርሃን ሆና ትቀጥላለች። ቤተ ክርስቲያን በእንዲህ ያለ መከራ ውስጥ ታልፋለች። ዋጋ የከፈለላትን ኢየሱስ ክርስቶስን ትሰብካለች። አዎ አላውያን ነገሥታት በሐዋርያት ላይ መከራ አጸኑ። ዛሬም ያሉ ነገሥታት በቤተ ክርስቲያን ላይ መከራ የሚያጸኑ፣ በክርስቲያኑ ላይ መከራ የሚያጸኑ፣ ስደት የሚያጸኑ፣ ረሃብ የሚያጸኑ፣ ችግር የሚያጸኑትን እግዚአብሔር ልብ ይስጣቸው። እነ ኔሮን ቄሳር ዛሬ ተረፋቸው ዛሬም አለ። ያ ክፋት ዛሬም አለ። ያ በደል ዛሬም አለ። ያ ኃጢአት ዛሬም አለ። ያ ጣዖት ዛሬም አለ። ቤተ ክርስቲያን እነሱ ነገ ይጠፋሉ። እነሱ ነገ ከመቃብር በታች ናቸው። ቤተ ክርስቲያን እስከ ዘላለም ድረስ፣ ክርስትና እስከ ዘላለም ድረስ፣ ክርስትናን ያሰሩ ታስረዋል። ክርስትናን ያሰደዱ ተሰደዋል። ክርስትናን እንገድላለን ያሉ ሞተዋል። መከራ ያጸኑ ሁሉ በመከራ ውስጥ ያልፋሉ። እሺ የማይል ትውልድ በመከራ ማዕበል ይቀጣል። ከሊቅ እስከ ደቂቁ የእግዚአብሔር ወዳጆች እግዚአብሔርን ተጋፍቶ በእግዚአብሔር ፊት ቆሞ እግዚአብሔርን ተገዳድሮ ያሸነፈ ማንም የለም። እግዚአብሔርን አላውቅም ሕዝበ እስራኤልን አልለቅም ያለው ፈርዖን በባሕር ሰጥሟል። እሱ የጨቆናቸው እንዲሰደዱ መከራ ያጸናባቸው ባህርን ተሻግረው ዘምረዋል። ቤተ ክርስቲያን ዛሬም ትዘምራለች፣ ነገም ትዘምራለች። በእንዲህ ያለ ሰማዕትነት ውስጥ ታልፋለች። ይሄ ዓመት ይመስክር፣ ይሄ ወር ይመስክር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአባቶቿን ስርዓት ከፍላለች። የአባቶቿን መንገድ ሄዳለች። ቤተ ክርስቲያን ድንኳን ከደኮነች ቆይታለች። መከራ ውስጥ ካለች ሰንብታለች። ልጆቿ ተሰደዋል፣ በግፍ ተገለዋል። ደማቸው እንደ ራሔል ልጆች ደም ይጣራል።
የአቤል ደም ዛሬም ይጮኻል፣ ይጣራል፣ ወደ ሰማይ አምላክ ያመለክታል። ደም ዋጋ የተከፈለበት ትልቅ ዋጋ ነው። እስከ መጨረሻው ህቅታ ድረስ ሄደ ደሙን ያፈሳል። ያ ደም ንጹሕ ደም ነው፣ ይከሳል። ቤተ ክርስቲያን ትላንት በ64 ዓመተ ምህረት በሐዋርያት ላይ የጸናው መከራ ዛሬም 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 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውልድ ላይ ጸንቷል። እውነት ወይስ ውሸት? ይሄ ነው። ይሄ ያመናል። ሁሉም እጁን የሚቀስረው ተዋሕዶ ላይ ነው። ይበላ ይበላ ይጠጣና ሆዱ ሲቀበተት የሚተነፍሰው እዚች ቤተ ክርስቲያን ላይ ነው። መከራ የሚያጸናው ክርስትናው ላይ ነው። ምን አደረገች? ፊደል ቀርጣ፣ ብራና ዳምጣ፣ ቀለም በጥብጣ፣ ሀሁ ብላ ለትውልድ ፊደልን ያስቆጠረች፣ ትውልድን በቃለ እግዚአብሔር ያነጸች እኮ ይህች ቤተ ክርስቲያን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ የመሰከሩላት ቤተ ክርስቲያን ነች። አንጠራጠርም። ትላንት ቃየልን ገዳይ ያለ አምላክ፣ ትላንት ፈርዖንን በባሕር ያሰጠመ ጌታ፣ ትላንት እነ ናቡከደነጾርን ዝቅ ብለው ከሰውነት ባህሪ አንሰው እንደ እንስሳ ሳር እንዲበሉ የፈረደ ጌታ፣ ትላንት እነ ሄሮድስን ስለ ሕፃናቱ ደም የከሰሰ ወደ መቀመቅ ያወረደ ጌታ ዛሬም መልስ ይሰጣል። ዛሬም ይናገራል። ቅዱስ ጳውሎስ ትላንት የነበረው እግዚአብሔር ዛሬም ያለው እግዚአብሔር እርሱ ለዘላለም ያው ነው፣ አይለወጥም አለ። ሰዎች ይለወጣሉ። ሰዎች ይሾማሉ፣ ይሻራሉ፣ ይወድቃሉ፣ ይቆማሉ፣ ይወድቃሉ፣ ይኖራሉ፣ ይሞታሉ፣ ይሾማሉ፣ ይሻራሉ። የማያልፈው ጌታ፣ የማይሻር ዘላለማዊው ንጉሥ፣ የማያበድሩት ባለጸጋ፣ ያዘነች ሀገራችንን ያነባች ቤተ ክርስቲያናችንን መከራ ውስጥ ያሉ ወገኖቻችንን በምሕረቱ ይመልከትልን። አሁን ይሄንን ስንል ወደ እኛነታችን መለስ ስንበል ጨርሻለሁ። እኛ ምን እየሆንን ነው? እውነት የተዋሕዶ ልጆች ምን እየሆንን ነው? እኛስ ልክ ነን? የምንሄድበት አቅጣጫ ልክ ነን? አገልጋዩ ልክ ነው? ተገልጋዩ ልክ ነው? አባትና ልጅ ልክ ናቸው? ባልና ሚስት ልክ ናቸው? እኛ ልክ ነን ወይ? እስቲ ወደ ውስጣችን እንይ። እግዚአብሔር መልስ እንዲሰጥ፣ እንባችንን እንዲያብስ፣ ቋጠሯችንን እንዲፈታ በፍጹም ልብ እግዚአብሔርን እንውደደው። በፍጹም ልብ በእምነት እንመላለስ። በፍጹም ልብ ወደ እግዚአብሔር እንመለስ። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል አቀዳጃለሁ። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። በድጋሚ እንኳን አደረሳችሁ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።